Guys ማለት ነው። በአሁኑ ዘመን ስድብ ቢዝነስ የሆነበት ዘመን ላይ ደርሰናል ማለት ነው። ስድብ ቢዝነስ ሆኗ ማለት ነው። ቲክቶክ ላይ የሰውን ቪዲዮ እየዘቀዘቃችሁ ምንም ላትጠቀሙ፣ ምንም ለገንዘብ ላሰሩበት ነገር እየወሰዳችሁ እየተሳደባችሁ የሰውን ቪዲዮ እየተዘቀዘቃችሁ የምትሳደቡ ግን ጤነኛ ናችሁ? ካልሆነ ደግሞ ዩቲዩብ ገባ በሉና ማለት ነው። ስድብ ቢዝነስ ሆኗ ማለት ነው። በግልጽ ስድብ ቢዝነስ ሆኗ ማለት ነው። መጥታችሁ ተሳደቡ ማለት ነው። በአሁኑ ሰዓት ጥሩ ምላስ ካላችሁ፣ ጥሩ ተሳዳቢ ካላችሁ ሀይ ነው ይሄ ብሩ ዶላሩ ይመጣል ማለት ነው። እኔ ግን ግርም ያለኝ ነገር ውድ ሀገሬ ልጆች ማለት ነው፣ ቲክቶክ ላይ እንግዲህ ሀይሜና ብሩክ ለምን አልተጣመሩም፣ ለምን አንድ ላይ አልሆኑም፣ ለምን ፍቅረኛማቾች አልሆኑም ብላችሁ የሰው ፎቶ የምትዘቀዝቁት ሰዎች ማለት ነው ጤነኛ ናችሁ ለመሆኑ ማለት ነው? እናንተ ምን ቤት ናችሁ guys? ምን ቤት ናችሁ? የሰውን ቪዲዮ የምትዘቀዝቁት፣ የሰውን ፎቶ የምትዘቀዝቁት ማለት ነው። እናንተ ምን ቤት ናችሁ? እውነት ለመናገር እነሱ ካልፈለጉ በግድ ፍቅረኛማቾች ሆኑ ነው እንዴ? እና የብሩክ ሌላ ሴት ጋር ሰራ ብላችሁ ማን ነው የሀይሜ ደጋፊዎች፣ የሀይሜ አድናቂዎች እሷ ወጥታ ሌላ ሴት ጋር አየሁት ብላ ያልከፋትን እናንተ ምን ቤት ናችሁ? የእሱን ፎቶ እየዘቀዘቃችሁ እንትን የምትሉት ማለት ነው። ኧረ ተው ተው ወገኔ ማለት ነው። የመዳም ቅመሞችዬ ማለት ነው። ሁሉንም የመዳም ቅመሞች አታሰድቡ ማለት ነው። የመዳም ቅመሞች ሁሉንም አይወክሉም ማለት ነው። እኔ የግል ጥላቻ አለባችሁ ልበል ወይስ ምንድን ነው? መብታቸው ነው። በነገራችን ላይ እነዚህ ልጆች መብታቸው፣ በእርግጥ የእነሱም ጥፋት አለ ማለት ነው። ውድ ሀገሮች ለማንኛውም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ቀጥታ ወደ ገደለው ነው የገባሁት ማለት ነው። ምክንያቱም እውነት ለመናገር ገርሞኛል ማለት ነው። የሀይሜ እንግዲህ ሀይሜ መልስ ሰጥታለች ማለት ነው። በእኔና በብሩክ መሀል አትግቦ ብላለች እና መልስ ሰጥታለች እና ብሩክ በጣም ከፍቶታል። በእናቱም ላይ እናት እናት ናት እና የወለደች እናት እንግዲህ ቤተሰብ ሲያይ የልጇ ፎቶ ተዘቅዝቆ ስታይ እናት ምን ይሰማታል ብላችሁ ታስባላችሁ ማለት ነው። በእርግጥ ለእነሱም እንግዲህ ተከታታይ እንደ idea ነው፣ እንደ ዩቱብ ይሰሩበታል፣ እንደ ቪዲዮ ነው የሚጠቀሙት በእርግጠኝነት እንደዛም ነው አሁን እያየን ያለው ማለት ነው። በተከታታይ እንደዛ ነው። ግን ደግሞ እኛ ስራችንን ስራ ካላችሁ ለምን ስራችሁን አትሰሩ ማለት ነው? ለምን ስራችሁን አትሰሩም እንዴ? ጊዜያችሁን በመልካም ነገር ለምን አታሳልፉም እንዴ? ካልተጋቡ ተፋቱ፣ ተጋቡ እንደዚህ እያላችሁ ሰውን ከምታጣሉ የሰውን ፎቶ ከምትዘቀዝቁ የሚጠቅማችሁ ላይ ጊዜያችሁን እንትን በሉ። እነሱ እኮ በነገራችን ላይ ጥንድ ጥንድ ሆነው መጥተው ከበስተጀርባ እኮ ከካሜራ በስተጀርባ የራሱ የራሱ ህይወት የራሱ የግል ህይወት አለውና አትሸወዱ። የመዳም ቅመሞች ይሄን ሁሉንም የመዳም ቅመም አታሰድቡ ማለት ነው። አታሰድቡ። የሀይሚ አድናቂ ከሆናችሁ ለምን ብሩክን መሰደቡ ምን አመጣው ማለት ነው? እኔ ይሄ ግል አስተያየቴ ነው ማለት ነው። እውነቴን ነው። እና የሀይሚ አድናቂ እሷ ብላለች፣ ከእናንተ ልቅስ የሚቀርቡኝ ሙቤም ሆነ ብሩኬም ነው። እናንተ እኔን ካደነቃችሁ አድናቆታችሁን ፍቅራችሁን በዚህ ነው እንደምትገልጡልኝ ብላለች። እና እናንተ ቲክቶክ ላይ እንደዚህ የሰውን ቪዲዮ የምዘቀዝቁ ምናምን የምትሉ ምንድን ነው? ምን ነው ሸዋ እንዲሁ ቢያንስ ዩቱብ ላይ መጥታችሁ እንትን ብትሉ ብዘቀዝቁም ብትሳደቡ መቼም ለዩቱብ ብር ነው ይባላል። ቲክቶክ ላይ ለምንድን ነው ለ follow follow እንዳትሉ ትናንሽዬ እንትን የያዛችሁት ምንም እየሰራችሁበት አይደለም። በ comment ራሱ ጊዜያችሁን ከምታቃጥሉ ከሚጠቅማችሁ ላይ ጊዜያችሁን ብታባክኑ ጥሩ ነገር ነው። ሲጀመር እናት በተለይ ደግሞ ሴት ልጅ እንደዚህ አይደረግ። የብሩኬን እናት ዝቅ ማድረግ ብሩኬን መዘቅዘቅ እኔ አግባብ ነው ብዬ አላስብም ማለት ነው። መብታቸው ነው። በእርግጥ የእነሱም ስህተት አለ ማለት ነው። አንዳንዴ አሁን ፍቅረኛሞች ናቸው ስንል አሁን ደግሞ እህትና ወንድም ሆኖ ይመጣሉ። አይ እነዚህ ልጆች እኔ የእነሱም ስራ ግራ የሚያጋባ ነው። ስለዚህ ደስ ካላችሁ ህዩ፣ ደስ ካላላችሁ ላሽ በሉ እንጂ እኔ የሰውን ፎቶ እያነሱ መዘቅዘቁ አግባብ ነው ብዬ አላስብም ማለት ነው። መብታቸው ነው። ያኔ የፈለጉትን መስራት ይችላሉ ማለት ነው። እናንተ በቃ ሲጀመር እነሱ እንደዚህ ሲሰሩ ነው እይታ የሚያገኙት ወይ የሆነ ነገር እንትን ስትሉ ማለት ነው። እና ስለዚህ እነሱ ቢዝነስ ነው እየሰሩ ያሉት፣ ግን እናንተ አፋችሁን ከፍታችሁ ብቻ ትቀራላችሁ ማለት ነው። ራሳችሁን ዝቅ አድርጋችሁ ስትሳደቡ ምናምን በቃ ሰው ሲጀመር የሚሳደብ ሰው የተዋረደ ነው በነገራችን ላይ ማለት ነው። እና ራሳችሁን ዝቅ የምታደርጉት እነሱ ቢዝነሳቸውን እየሰሩ ነው። እንደዚህ ጥንድ ጥንድ ሆነው መጥተው ካሜራ በስተጀርባ እኮ ይህ ሁሉም የየራሱ ህይወት አለው። የየራሱ ጓደኛ ይኖረዋል፣ ሚስት ይኖረዋል፣ ባለትዳር ይሆናሉ። شوفوا አሁን እንትና ዙዙ family የሚሏት አሁን እሷ መጣች። ባሏ እዚህ ሀገር ነው፣ እሷ ሀገር ቤት ገብታለች፣ እየሰራች ነው እነሱ ጋር። አብዛኛው ደግሞ የሙቢ አዲሱ አፍቃሪ መጣች ምናምን እያላችሁ ቪዲዮ ትሰራላችሁ ማለት ነው። እና መጀመሪያ ቆም ብላችሁ ሳታዩ፣ መጀመሪያ ሳታዩ፣ ምን እንደሆነ ሳታዩ፣ ከካሜራ በስተጀርባ ምን እንዳለ ሳታዩ አትፍረዱ ማለት ነው። መብታቸው ነው። ተፋቀሩ አልተፋቀሩ ሲጀመር እኛ ስለ ተመልካች አንዳንዴ በእርግጥ የእነሱም ስህተት አለ ማለት ነው። የሀይሜና የብሩክ አንዳንድ ስህተቶች አይጠፉም ማለት ነው። ምክንያቱም በሚሰሩት ቪዲዮ ተነስተው ነው እንግዲህ ሰው እንትን የሚለውና እንግዲህ እነሱ በቃ ተናግረዋል በግልጽ፣ በእኔና በብሩክ ምንም ነገር የለም በመሀላችን ብለዋል። እና ጊዜያችሁን ከሚጠቅማችሁ የሚጠቅማችሁን የሚያሳድጋችሁን እያያችሁ ጊዜያችሁን አሳልፎ የመዳም ቅመሞችዬ ማለት ነው። ብልጥ ሆኑ። እንደው ዝም ብላችሁ የማንም እንትን አትበሉ ማለት ነው። እውነቴን ነው። እንዴ እነሱ ሲጀመር በአሁኑ ሰዓት እኮ ዩቲዩብ እኮ ቢዝነስ ነው። ሀቂቃ ምን ሰርቼ ምን ተናግሬ እኮ እይታ ላገኝ ነው የሚባለው። ዩቲዩብ እንደዚህ ነው። ምን ተናግሬ ማንን ተሳድቤ ወይም ማንን ዝቅ አድርጌ ቢዝነስ ላገኝ ነው በአሁኑ ሰዓት ማለት ነው። እናንተ ግን ዝም ብላችሁ በቃ አፋችሁን አበላሽታችሁ ትቀራላችሁ ማለት ነው። ምንም አትጠቀሙም። ብትጠቀሙ እንኳን እንደነሱ it's okay ችግር የለውም ማለት ነው። ግን እናንተ እየተጠቀማችሁ አይደለም። እየተጠቀመ ያለው ሌላ ሰው ነው። እየተጠቀመ እያያችሁ ነው የሚሳደቡት። ለምንድን ነው አሜሪካ ላይ ቁጭ ብለው ዘርን ከዘር የሚያባሩት ምናምን አይታችሁ ከሆነ በቃ ለቢዝነሳቸው በብዛት እኮ ቢዝነስ ነው እኮ የሚሰሩት ማለት ነው። የእውነቴን ነው የምር። በአሁኑ ሰዓት ዩቱብ ይከፍላል። ጥሩ እይታ ከተገኘ ጥሩ ብር ይከፍላቸዋል። ዋናው እይታ ነው። ዋናው እንትን ነው። እነሱ የሚፈልጉት እይታቸውን ነው። ስለዚህ እነሱ ቢዝነሳቸውን እያጧጧፉ እናንተ ቲክቶክ ላይ ቁጭ ብላችሁ ካልሆነ ደግሞ ዩቱብ ላይ መጥታችሁ እንግዲህ የመሳደብ በአሁኑ ሰዓት እና ስድብ ራሱ እኮ ገንዘብ ሆኗል ማለት ነው። ስድብ ራሱ በአሁኑ ሰዓት guys ስድብ ራሱ ገንዘብ ሆኗል። እና ካልሆነ ደግሞ ዝም ብላችሁ ቲክቶክ ላይ ጊዜያችሁን እንትን ከምትሉ በቃ ዩቱብ ጋር መጥታችሁ እንደነሱ እየተሞለጭ እያደረጋችሁ የተሳደባችሁ ቢዝነሳችሁን ስሩ፣ አጧጡፉ ማለት ነው guys። በአሁኑ ሰዓት ጥሩ ምላስ ካላችሁ ጥሩ ተሳዳቢ ከሆናችሁ ይከፈላችኋል። ግን ያ ያዋጣል ወይ የሚለው ትልቅ ጥያቄ ምልክት ነው ማለት ነው። እና ያዋጣል ወይ ስንል አያዋጣም። ስድብ ምንም የሚያዋጣ አይደለም። ሰውን ዘልፈን፣ ሰውን ተሳድበን፣ ሰውን አዋርደን የምናገኘው ገንዘብ መጥቶ ለጊዜው ያገለግለናል እንጂ እስከ መጨረሻው እስከ ጥግ ድረስ ሊያስኬደን አይችልም። እና ስለዚህ እንደኔ ቲክቶክ ላይ እየወሰዳችሁ የሰውን ቪዲዮ እየዘቀዘቃችሁ ጊዜያችሁን ከምታቃጥሉ እንደዚህ መጥታችሁ ማለት ነው ዩቱብ ላይ ብትሰሩ ይሻላችኋል።